الله الرحمن الرحيم። በመጀመሪያ ያው ቅድም ወንድሜ ያሲን እንዳለው በሰው ልጅ ህይወት ውስጥ በጣም በርካታ እክሎች ያጋጥማሉ፣ ግን ያልፋሉ። የማያልፍ ነገር የለም። ስነ ልቦናችሁን በዛ መንፈስ እንድታዩት ነው አደራ እምላችሁ። አሁን ያለውን ሁኔታ ማየት የለብንም። ዱንያ ነው ይቺ ዓለም ባህሪዋ ነው። ሁሌም ወጣ ገባላት፣ ከፍታና ዝቅታ አላት። ስለዚህ ያልፋል። ይህንን የሚያልፍ ነገር ራሳችን ጎድተን ሳይሆን በጠንካራ መንፈስ ማለፍ ያስፈልገናል። ለዚህ ደግሞ እኛ እንደ ሙስሊም ማህበረሰብም ከጎናችሁ ነን። አላህ አቅም በሰጠን ያክል ልክ በማንኛውም ነገር ከጎናችሁ መሆናችንን መጥቀስ እወዳለሁ። ለሙስሊሙ ማህበረሰብ የማስተላልፈው መልእክት አንድ የነቢዩ መሐመድን ንግግር ነው ሰለላሁ ዐለይሂ ወሰለም። ማንም ሰው ወደ ፍራሹ ጎረቤቱ ተርቦ የሄደ ሰው ኢማን የለውም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ጎረቤቱ እየተራበ መን አዋ ኢላ ፊራሽሂ ወጃሩሁ ጃኢዕ ፈለይሰ ቢሙእሚን አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ሙእሚን አይደለም ወይም እምነቱ ሙሉ አይደለም፣ አማኝ አይባልም። ጎረቤቱ ተርቦ እሱ ሆዱን ሞልቶ ወደ ፍራሹ የሚሄድ ሰው ብለዋል። ስለዚህ ሙስሊሙ ማህበረሰብ ችግር ላይ ያሉ፣ ትናንት ሀብት ንብረት የነበራቸው፣ ራሳቸውን ሲያስተዳድሩ የነበሩ፣ ምናልባትም ብዙ ሰዎችን ብዙ ወገኖችን ይረዱ የነበሩ ሰዎች ዛሬ ተፈናቅለው ባዶ እጃቸውን ባሉበት ወቅት እነርሱን አለማሰብ አላህ ዘንድ ያስጠይቃል። ስለዚህ ማንኛውም ሙስሊም በያለበት አካባቢ በሚፈጠርለት አመች ሁኔታ ተጠቅሞ እነዚህን ወገኖች እገዛ እንዲያደርግ ጥሪ ያደርጋለሁ። አላህ Subhanahu Wa Ta'ala ከጎናችን ይሁን። እናንተንም ይሄ ያላችሁበት ሁኔታ አልፎ ነገ የተደላደለ ልጆቻችሁም ጥሩ ትምህርት ቤት የሚማሩበት እናንተም ጥሩ ኑሮ የምትኖሩበት ሁኔታ የሚፈጠርበትን ቀን አላህ ቅርብ ያድርገው እላለሁ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።